ደግሞ የሚገርመኝ የዚህ ዘመን የበቁት ሰዎች የሚገለጥላቸው መከራ ብቻ ነው፣ ተስፋ ይገለጥላቸው። አሁን ምንድን ነው? አሁን ሰምታችሁ ሰው ሁሉ የሚያናፍሰው ምንድን ነው? ሐምሌና ነሐሴ ለኢትዮጵያ ምጥ ናት። ከኦርቶዶክስ ሃይማኖት የወጡ ሰዎችን ሂዱና ጠይቋቸው። ምን ሆናችሁ ነው? ብዙ ጸበል ተንከራትቻለሁ፣ አልዳንኩም። ብዙ ካህናት ጸልየውልኛል፣ አልዳንኩም። ብዙ ገዳማት ዙሬያለሁ፣ አልዳንኩም። እናሳ ፓስተር እገሌ ጸልየውልኝ ዳንኩ። አሁን ሰው ምን ያደርጋል መሰላችሁ? ሰው ማለት እናንተም እኔም ማለት ነው። ምን የሚያደርገው ሰው አሁን መጸለይ ጠልቷል፣ መጾምም አስጠልቶታል፣ መስገድም አቅቶታል። እና ምንድን ነው የሚፈልገው? እንደው እግዚአብሔር የሆነ ቀን መጥቶ ወይ ማክሰኞ ወይ ሐሙስ አካባቢ ምድርን ግልብጥብጥ አድርጎ አንድ ጊዜ ሰላም እንዲያመጣ በቃ እንደዚያ ነው የሚፈልገዋል። ሁላችሁ ትንቢት የራስ ክብር ማስጠበቂያ ሆኗል። የራስ ክብር መጠበቂያ ሁሉም ነገር ለቤተ ክርስቲያን መታነጽ ነው የሚሆነው። ለቤተ ክርስቲያን አንድነት ካልሆነ ምንም ነገር አይጠቅምም። ትንቢት ይናገራሉ። ለማን? ለራሳቸው መከበሪያ፣ ሰውን ወደ ክርስቶስ ሳይሆን ወደ ራሳቸው ለመሰብሰብ፣ ወደ ራሳቸው ለመሰብሰብ፣ ደጋፊ ለማንጋጋት።
ጸሎትክሙ ጽንዕት ሃይማኖትክሙ።
አደባባይ የሚሰራ፣ በኃጢአተኝነቱ እንደ ዘመናዊነት የሚቆጥረው፣ እንደ ጌጥ የሚቆጥረው፣ እንደ ስልጣኔ ሁሉ የሚቆጥር እንዲህ ያለው ሰው ማለት ነው ኃጢአተኛ። ጻድቃን ግን እንደዚህ አይደሉም። ጻድቃን እንደዚያ ናቸው። በሰው አይሳለቁም። ሞታቸውን፣ እግዚአብሔርን፣ ቤተ ክርስቲያንን፣ ወገኖቻቸውን፣ ሀገራቸውን ውለታን አይረሱም። ስለዚህ ሰው አያጠፉም ማለት ነው። በኃጢአት ጸንተው አይኖሩም። በክፉ ጎዳና አይሄዱም። በሰው አይሳለቁም። ሕጉን ሌሊትና ቀን ያነባሉ። የመዳን መስፈርታቸው እዚሁ ተቀምጦልን። ቅጠል ያወጣሉ፣ ጽጌ ይኖራቸዋል፣ ያብባሉ፣ የምግባር አበባ ፍሬ ያፈራሉ። ጣዕም ይኖራቸዋል፣ መዓዛ ይኖራቸዋል። ሽታቸው የክርስቶስ ሽታ ይሆናል። መዓዛቸው የክርስቶስ መዓዛ ይሆናል። ፍሬያቸውም ተለቅሞ የሚበላ ይሆናል። ፍሬ ቢስ አይደሉም፣ በየሄዱበት ያፈራሉ። እንደዚህ ያሉት የጻድቃን ምልክት ነው። ስለ ኃጥአን ግን ሲናገር ምን አለ? ኃጥአንሰ አኮ ከመዝ፣ አኮ ከመዝ፣ ኃጥአንሰ አኮ ከመዝ፣ ኃጥአን ግን እንዲህ አይደሉም አለ። ኃጥአን እንዲህ አይደሉም። እንዴት አይደሉም? ምንድን ናቸው? ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ዲበ መንበረ መስተሳልቃን ነበር አይደል? እነሱ ግን ዘሖሩ፣ ዘነበሩ፣ ዘቆሙ ናቸው። ምን ማለት ነው? በዝንጉዎች መንገድ የሄዱ ናቸው። በክፉዎች ጎዳና የቆሙ ናቸው። በሚሳለቁ ሰዎች ወንበር የተቀመጡ ናቸው። እንደ ዕፀ ሕይወት ሳይሆኑ እንደ ዕፀ ከንቱ ናቸው። አኮ ከመዝ፣ ጻድቃን እንደ ዕፀ ሕይወት ናቸው። ኃጢአተኞች እንደ ዕፅ ከንቱ ናቸው። ዕፅ ከንቱ የምትባላለች። ዕፅ ከንቱ የምትባለው በ12 ሰዓት ትበቅላለች፣ በ3 ሰዓት ታብባለች፣ በ6 ሰዓት ታፈራለች፣ በ9 ሰዓት ትደርቃለች፣ በ11 ሰዓት ኳ ኮርኳ ብላ ደርቃ ተነቃቅላ ትጠፋለች። የአንድ ቀን እንጨት ናት። የአንድ ቀን እንጨት ናት። በ12 ሰዓት እንደ መብቀል መወለድ፣ በ3 ሰዓት እንደ ማበብ ማደግ፣ በ6 ሰዓት እንደ ማፍራት ትዳር መመስረት፣ ልጅ መውለድ፣ በ9 ሰዓት እንደ መድረቅ ማርጀት፣ በ11 ሰዓት ተነቃቅሎ እንደ መጥፋት መሞት። ሰው ምን ማለት ነው? ታቸው ጻድቃን እንደ ዕፀ ሕይወት ሳይሆን እንደ ዕፅ ከንቱ ናቸው ማለት ምን ማለት ነው? በቃ የኑሮ ትርጉማቸው ተወልደው አድገው አግብተው ወልደው በልተው ጠጥተው ሞቱ የሚባል ብቻ ይሆናል። ምንም ትርጉም የሌላቸው፣ ከዚህ ደረሱ የማይባሉ፣ ከዚህ ግባ የሚባል ስራ ያልሰሩ፣ ወገንን ያልጠቀሙ፣ ሀገርን ያልጠቀሙ፣ ዘመዶቻቸውን ያልጠቀሙ፣ ቤተክርስቲያንን ያልጠቀሙ፣ ራሳቸውንም ያልጠቀሙ፣ እግዚአብሔርንም ያልጠቀሙ፣ ዝም ብለው ምንድነው ተፈጥሯዊ ሰዎች ናቸው። ተፈጥሯዊ ሰዎች፣ ተፈጥረው የጠፉ ማለት፣ ተፈጥረው ወደ አለመፈጠር የሄዱ ማለት፣ ምንም ያልተገኘባቸው ማለት ነው። ከንግግራቸው ያልተጠቀምንባቸው፣ ከትዳራቸው ያላተረፍንባቸው፣ ከንግዳቸው ያላተረፍንባቸው፣ ከሹመታቸው ያላተረፍንባቸው፣ ከእውቀታቸው ያላተረፍንባቸው፣ ከሴትነታቸው ያላተረፍንባቸው፣ ከወጣትነታቸው ያላተረፍንባቸው፣ ከሽምግልናቸው ያላተረፍንባቸው፣ ምንም አድርገናቸው ምንም ያልሰጡን፣ የትም አስቀምጠናቸው የትም ቁም ነገር የሌላቸው። አኮ ከመዝ ኃጥአንሰ አኮ ከመዝ፣ ኃጥአን እንደነዚያ አይደሉም፣ ደረቅ እንጨት ናቸው ማለቱ ነው ማለት ነው። አኮ ከመዝ ዳይሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር። ኃጢአተኛ ሰዎች ጠባያቸው እንደምንድን ነው ትለኝ እንደሆነ ኃጢአተኛ ሰዎች አለ ነፋስ ጠርጎ እንደሚወስደው አቧራ ናቸው ይላል። ነፋስ ጠርጎ እንደሚወስደው አቧራ ናቸው። ማን? ኃጢአተኛ ሰዎች። ምንድነው ነፋስ? ምንድነው አቧራ ማለት? ነፋስ የተባለ ምንድነው? ነፋስ የተባሉ ሶስት መሰረታዊ ነገሮች ናቸው። ኃጢአተኛ ሰው ምልክቱ በነፋስ ይወሰዳል። በነፋስ የተባሉ ምንድን ናቸው? እንግዲህ ተመልከቱ። በእነዚህ ነፋሶች ካልተወሰዳችሁ ቅዱስ ዳዊት ከጠቀሳቸው ኃጢአተኞች ወጥታችኋል ወይም እየወጣን ነው ማለት ነው። በእነዚህ ነፋሳት እየተወሰድን ከሆነ ግን መጨረሻችን አያምርም። አይዟችሁ፣ የሰማችሁ ነው። በዚህ አካባቢ አንስቶ ይሄ በቃ በአጠቃላይ በዚህ አካባቢ፣ በየት አካባቢ? በዚህ አካባቢ በየት በየት በዚህ ያለ ሰው ጥይት አይፈራም አሉ። የሚፈራ ዝናብ ነው አሉ። ጥይት በፍጹም አይፈራም። የሚፈራው ምንድነው? ዝናብ ነው። አሁን ጥይት ቢተኮስ አይሮጥም። ነፋስ ግን ያው ልትሮጡ ነው መሰል ዝናቡ ሲመጣ ማለት ነው። ኃጢአተኞች በሉ ነፋስ ጠርጎ እንደሚወስደው እንደምንድን ናቸው አለ? እንደ አፈር ናቸው። ስለዚህ እንዳትሄዱ፣ ነፋስ እንዳይጠርጋችሁ። ነፋስ ጠርጎ እንደሚወስደው አቧራ ናቸው። ምን አይነት ሰዎች? ኃጥአን። ነፋስ የተባለ ምንድን ነው? አንደኛው ነፋስ የተባለ ሰይጣን ነው። ሰይጣን ነፋስ ይባላል። ነፋስ ጅሉንም ዕቃ ደህናውንም ዕቃ ጠራርጎ እንደሚወስድ ሰይጣን ሁሉንም ሰው ቢቻለው ማሳሳት ይቻላል ይፈልጋል። የተመረጠውን እንኳን ሰይጣን የሚያከብረው ሰው በምድር ላይ የለም። የሚያከብረው ሰው የለም፣ የሚወደው ሰውም የለም። ሃይማኖት ይኑረውም አይኑረውም። ስለዚህ ሰይጣን እያነጎደ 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 ይወስዳቸዋል። ነፋስ የሚወስዳቸው ሰዎች የሚባል ሰይጣን የሚያታልላቸው ሰዎች ማለት ነው። ሰይጣን የሚያታልላቸው ሰዎች። ሰይጣን ሰዎችን በምንድን ነው የሚያታልላቸው? ስሜታቸውን ተጠቅሞ ያታልላቸዋል። ስሜታቸውን ተጠቅሞ፣ ስጋቸውን ተጠቅሞ ያታልላቸዋል። በማስመሰል ያታልላቸዋል። ሹመትን ተጠቅሞ ያታልላቸዋል። እስመ ፍቅረ ሲመት ደዌ ሰይጣናዊት ይእቲ ይላሉ ሰለስቱ ምዕት በፍትሐ ነገሥት። የሹመት ፍቅር ሰይጣን ያመጣት በሽታ ናት ይላል። የሹመት ፍቅር ደዌ ናት፣ ደዌ ሰይጣናዊት። በዓለም ላይ ብዙ የሚያዩ ሰዎችን እውር የሚያደርጉ ሁለት የዓይን ጠላቶች አሉ። አንድ የዓይን ጠላት አለ። አይናማ የሚባሉት በምድር ላይ አይናማ የሚባሉት አንደኛ ሊቃውንት ናቸው፣ ሁለተኛ ቅን የሚፈርዱ ዳኞች ናቸው። ሁለቱን እውር የሚያደርጉ ሁለት ነገሮች ደግሞ መጠጥና ገንዘብ ናቸው። እነዚህ ሰውን እውር ያደርጉታል፣ ቅን እንዳያዩ፣ ድሃውን አሳንሰው ሀብታሙን ከፍ አድርገው እንዲያዩ ያደርጋቸዋል። በምን ይወሰዳሉ? በምግብ ነፋስ፣ በሹመት ነፋስ፣ በሕልም ነፋስ፣ በጠንቋይ ነፋስ ይወስዳቸዋል። ነፋስ የሚወስዳቸው ሰዎች የሚባሉት እነዚህ ናቸው። ወደ ነፈሰው የሚወስዱ። ነፋስ የሚወስደው ነገር ምንድን ነው? ቀላል ነው፣ ክብደት የለውም።
ቀሊላነ ልብ የሆኑ፣ ቀሊላነ አእምሮ የሆኑ፣ ልባቸው ቀላል፣ ቶሎ ደስ የሚላቸው፣ ቶሎ የሚከፋቸው፣ ይህንን ጠባያችን ሰይጣን ጠንቅቆ ያውቃል። እንዴት ያለን ለጋ እንደሆነ፣ እንዴት ያለን ቀላሎች እንደሆነ፣ እንዴት አይነት ስሜታውያን እንደሆነ፣ ስንሰደብ የምንቆጣ እንደሆነ ስለሚያውቅ የሚያመሰግኑን ሰዎች በማቅረብ ወደ ጥፋት ሊወስደን ይችላል።
ሰይጣን የሚጠቀመው ይሄ ነው። ልበ ቀላል መሆን የለብን ነው። ለሚያመሰግኑን ልባችንን ዘው አድርገን ከፍተን የምንሰጥ፣ ለሚተቹን ተመርረን በራችን የምንዘጋ ከሆን ሰይጣን እየተጫወተብን ነው ማለት ነው። እያነሳ የሚጥለን፣ እንደፈለገ የሚነዳን ማለት ነው። ስናጣ የሚከፋን፣ ስናገኝ ደስ የሚለን ሲሆን የሚባል ነፋስ የሚነዳው ይባላል። ሰይጣን የሚጫወትበት፣ ሰዎች አፍርሰው የሚሰሩት። አንድ ሰውዬ እንግዲህ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ምንድን ነው አንድ ሰውዬ በ1960ዎቹ አለው ዓለም ሊያልፍ ነው ብሎ ነበር አሉ። ዓለም ሊያልፍ ነው ብሎ ከዚያ በኋላ ዓለም ያልፋል በተባለበት ዓመት ቀድሞ እሱ ሞተ። እሱ ሞተና ትውልዱ ትንሽ በዚያ እየተደናገረ ሲቀጥል ሌላ ዓመት ላይ ከተወሰነ ጊዜ በኋላ አንድ የእሱን እምነት ተከታይ እሱ ዓለምን ያልፋል ባለበት ዓመት የሆነ የእሱ ደቀ መዝሙር ወጣ። እሺ ይሰማል አይደል? አንድ ደቀ መዝሙር ወጣና የእሱን ሐሳብ አራመደለት እና የእሱ ተከታዮች ውሸታሞች ዓለም ያልፋል ብላችሁ ነበር፣ ያው አላለፈም ሲሏቸው ምንድን ነው የመለሱት? አይ ዓለም ያልፋል እኮ የሚባለው አሮጌው ዘመን አልፎ ያኛው የእሱ መሪ እሱ ሙቶ የእሱ ተከታይ የሚመራበት ዘመን ነው እንጂ ሌላ አይደለም ሲሉ ደግሞ የየዋህ ሕዝብ ደግሞ ያንን ተከተለ ማለት ነው። ያን ተከተለ ይጃጃል። እና ሰይጣን በሰዎች በጠንቋዮች የሚጠቀምባቸው የሚጫወትባቸው መሰረት የሌላቸው፣ የምን መሰረት? የትምህርት መሰረት የሌላቸው፣ የሃይማኖት መሰረት የሌላቸው፣ የልቡና መሰረት የሌላቸው ቀላል ሰዎች፣ ያገኘ ሁሉ የሚነዳቸው ሰዎች፣ እንዲህ ያሉ ሰዎች ምንድን ናቸው? ነፋስ ናቸው። ማን ነው ነፋስ የሚወስዳቸው? አዋራዎች ናቸው። በቀላሉ የሚወሰዱ ግንብ አይደሉም። እነዚህ ህንፃ አይደሉም፣ አቧራ ናቸው። ነፋስ ይወስዳቸዋል። አሁን በዚህ ነፋስ ያልተወሰደ ማን ነው? እስኪ ማን ነው በዚህ የማይተዳደር? ማንም ሰው። ፖለቲከኛው ይዘውረዋል፣ መነኩሴ ነኝ የሚለው ይዘውረዋል፣ ሰባኪ ነኝ የሚለው ይዘውረዋል፣ መናፍቁ ይዘውረዋል። ሁሉ እንዳገኘ የሚጠቀምበት ማለት የዚህ ዘመን ትውልድ ነው። ስለዚህ ለምንድነው ለነፋስ የሚገ ጠለቅ ያለ መሰረት እስመ አልቦ እመቅ ለመሬቱ፣ ለመሬቱ ጥልቀት የለውምና ብሎ ጌታ እንደተናገረ ማለት ነው። ስለዚህ ሰይጣን ይጫወትብናልና ለሰይጣን እሺ በጎ እንዳንል አምላከ ቅዱሳን ይጠብቀን። ኃጥአን ነፋስ የሚወስዳቸው ናቸው ማለት ሰይጣን በምትሃት የሚጫወትባቸው፣ ያልበቁትን በቅታችኋል እያለ፣ ክብር የሌላችሁን ክብር አላችሁ እያለ፣ የማይሰጣቸውን ተስፋ እየሰጠ፣ ሳይገለጥላቸው እንደተገለጠላቸው እያስመሰለ፣ በማስመሰል በማታለል በውሸት በመሸንገል የሚቀልድባቸው። ሁለተኛ ነፋስ የተባለ ምንድን ነው? ነፋስ የሚወስዳቸው ናቸው። ኃጢአተኞች ነፋስ ይወስዳቸዋል የተባሉት ምንድን ናቸው? ነፋስ የተባሉ መናፍቃን ናቸው። እስቲ መናፍቃን በሉ። መናፍቃን ነፋስ ናቸው። ለምንድን ነው ነፋስ የተባሉ ሲባል ነፋስ አቅጣጫ የለውም። ዝም ብሎ መንፈስ ነው። ወዴት እንደምን አሁን ነፋስ አለ የለም? አለ የለም? አለ። ትንሽ እዛ ባህር ዛፉ እየተንቀሳቀሰ ይሄ ነፋስ አቅጣጫው ወደ ምስራቅ ነው ወደ ምዕራብ ነው ወይስ ከምስራቅ ነው ወይ ከምዕራብ ነው? ከየት የመጣ ነፋስ ነው? አናውቅ። የነፋስ አቅጣጫ አይታወቅም። በመጽሐፍ እንደተጻፈ እስመ መንፈስ ኀበ ፈቀደ ይነፍሕ ወኀበ ፈቀደ የሐውር ወባሕቱ ኢተአምር እምኀበሂ ይመጽእ ወኀበሂ የሐውር። ነፋስ ወደ ወደደው ይነፍሳል፣ ከየት እንደመጣ ወዴት እንደሚሄድ ግን አታውቅም ይላል። ነፋስ ወደ ወደደው ይነፍሳል፣ ከየት እንደመጣ ወዴት እንደሚሄድ ግን አታውቅም ይላል። ነፋስ አቅጣጫ የለውም። መናፍቃን መዳረሻ የላቸውም። የተቆጠረ የተሰፈረ አስተምህሮ የላቸውም። አምና ሲያስተምሩት የነበሩትን ዘንድሮ ይለውጡታል። ለምሳሌ ጥምቀት እናጠምቃለን ሲሉ የነበሩት ቆይተው ደግሞ ጥምቀት በኢየሱስ ስም ብቻ ሆኗል፣ ውሃ አያስፈልግም ይላል። ቁርባን ያስፈልጋል ሲል የነበረው የለም ቁርባን አያስፈልግም የጌታ እራት ነው ይላል። ማማለድ አያስፈልግም የሚያማልድ ኢየሱስ ብቻ ነው ሲል የነበረው ደግሞ መልሶ ምን ይላል? አይ የሞቱ ሰዎች ነው እንጂ ያልነ ፓስተሮች ያማልዳሉ ይላል። መዳረሻ የሌለው ማለት የት እንደሚያደርሱ የማይታወቅ ዝም ብሎ መደንከር ብቻ። እኔ አሁን እውነቴን ነው በኢየሱስ ስም ተሰብስቦ እስክስታ መውረድ ከሆነ ሃይማኖት ጭፈራ ቤት ይሻላል። ሌላ ምን አለው እንግዲህ? በእግዚአብሔር ስም ከመሳለቅ ማለት ነው። የእግዚአብሔርን ስም ከማሰደብ፣ ሰው በኢየሱስ ስም ብሎ እስክስታ፣ በኢየሱስ ስም ብሎ ዳንኪራ፣ ጭፈራ፣ በኢየሱስ ስም መጥገብ፣ እንዲያ ከሆነ ሃይማኖት ጭፈራስ ምን አጠፋ? ምን አጥፍቷል? ያው እኮ ነው። ስለዚህ ምንድን ነው የምትመለከቱት? ነፋስ የሚወስዳቸው ማለት ነው። መሰረት ስለሌለው ማንም የተነሳ ሁሉ የሚወስዳቸው ማለት ነው። የሃይማኖት መሰረት ከየት ተነሳችሁ? ማን አስተማራችሁ? ይሄ የእናንተ ትምህርት በአንደኛው ክፍለ ዘመን ነበረ፣ በሁለተኛው ክፍለ ዘመን ነበረ፣ በሶስተኛው ክፍለ ዘመን ነበረ፣ በአራተኛው፣ በአምስተኛው፣ በስድስተኛው ክፍለ ዘመን ነበረ። ሐዋርያት አስተምረውታል። የሐዋርያት ተከታዮች አስተምረውታል። ሰማዕታት ሙተውለታል። መነኮሳት ኑረውታል። ሊቃውንት ተርጉመውታል። ማን ተረጎመው? ከየት ተማራችሁት? የለም። ዝም ብሎ መነዳት ብቻ ነው የኃጢአተኛ። አሁን በዚህ ዘመን ሰው ከኦርቶዶክስ እየፈለሰ ወደ ሌላ፣ ወደ ፕሮቴስታንቲዝም ወይም ወደ ሌላ እየነጎደ ቢሄድ የእኛን ልበ ቀላልነት ያመለክታል እንጂ የእነሱን ሃይማኖት ትክክለኛነት አያሳይም። አሁን በዚህ ዘመን ሰው ከኦርቶዶክስ የሚወጣው ሌሎች የሚያስተምሩት ትምህርት ትልቅ ትምህርት ስለሆነ ሳይሆን ሰው በዚህ ዘመን ልቡ ቀላልና ለጋ ስለሆነ፣ በሳል ስላልሆነ፣ በስሎ ስለማይማር፣ በስሎ ስለማያምን፣ በስሎ ስለማይጾም፣ በስሎ ስለማያስብ ጭምር፣ አመዛዝኖ ስለማያስብ እንኳን ጭምር፣ እንኳንስ ከማመን ደረጃ የማሰብ ደረጃ እንኳን ስለጠፋበት በዚህ ምክንያት ምን ሆኗል? ሰው ነፋስ የሚጠርገው ሆኗል። እነዚህ ናቸው የሲኦል ደጆች ተብለው የተጠሩት። ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 16 19 ላይ የሲኦል ደጆች ብሎ የጠራቸው እነዚህ ናቸው። የሲኦል ደጆች፣ በሲኦል ደጅ ወደ ሲኦል ይገባል። መናፍቃን የሲኦል በሮች ናቸው። እያፍገመገሙ ሰውን ወደ ሲኦል ይወስዱታል። እና ሰይጣን የሚወስደው ሰው መናፍቃን የሚወስዱት ነው። ይህ ምን ይባላል? አቧራ ይባላል። ዳእሙ ከመ መሬት ዘይገፎ ነፋስ እምገጸ ምድር፣ ነፋስ ከመሬት እንደሚጠርገው አቧራ ነው። ስለዚህ እግዚአብሔር ከአቧራነት ይጠብቀን፣ በቀላሉ ከመወሰድም እግዚአብሔር ይጠብቀን። የሚያስፈልገን ምንድን ነው? የሐሳብ መሰረት፣ የትምህርት መሰረት፣ የሃይማኖት መሰረት፣ የምግባር መሰረት ያስፈልገናል። እነዚህ መሰረቶቹ የጸኑለት ሰው በፍጹም ማንም ሊያናውጸው አይችልም። ሶስተኛው ሰዎችን ኃጢአተኞችን ጠርጎ የሚወስዳቸው ነፋስ ምን ይመስላችኋል? ጥቂት ስቃይ ነው። ጥቂት ስቃይ ምንድን ነው? ሰው ምንድን ነው? ነፋስ ነው። ኃጢአተኞች የሚጠረጉባቸው ሶስቱ ነፋሳት አንደኛው ሰይጣን፣ ሁለተኛው መናፍቃን፣ ሶስተኛው ምንድን ነው? መከራ ነው። ጥቂት መከራ ሲገጥመው ምን ይሆናል? ተነድቶ የመጣ ሕዝብ ተነድቶ ይሄዳል። ተነድቶ የመጣ ሕዝብ ማለት ነው። ይሄ ነው በእውነቱ ማለት ነው። ተረጋግቶ የመጣ፣ አስቦ የመጣ ቢጠፋ እንኳን አስቦ ይጠፋል። አስቦ ይጠፋል ማለት ነው። ተነድቶ የመጣ ግን ተነድቶ ይሄዳል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረበት ወራት የሚመጣው ሕዝብ 3 ዓመት ከ3 ወር ሲከተል ኖሮ የስቅለት ዕለት ክርስቶስን የከዳበት ምክንያት መሰረት ስለሌለው ነው። በሃይማኖት ላይ አልቆመም፣ በሐሳብ ላይ አልቆመም፣ በጸሎት በስግደትና በምግባር መሰረት ላይ አልቆመም፣ በትምህርት መሰረት ላይ አልቆመም። የቆመው በምንድን ነው? በስሜት መሰረት፣ በማድነቅ መሰረት፣ በታምራት መሰረት ነበር የቆመው። ያን ጊዜስ ምን ሆነ? ነፍሑ ነፋሳት፣ ነፋሳት መጡ፣ ወውሕዙ ወሓይዝ፣ ጎርፍም ጎረፈ፣ ዘንሙ ዝናማት፣ ዝናማት ዘነሙ፣ ወገፍዕዎ ለውእቱ ቤት፣ ይህን ቤት ገፉት፣ ወኮነ ወወድቀ፣ ወደቀ፣ ወኮነ ድቀቱ ዐቢየ፣ አወዳደቁም የከፋ ሆነ። 5000 ማነው 3 ዓመት ሲያደንቅ የነበረ ሕዝብ መልሶ ክርስቶስን የሰቀለበት ምክንያት በትምህርት መሰረትና በሃይማኖት መሰረትና በምግባር መሰረት ላይ ስላልቆመ ነው። የቆመበት ምክንያት በስሜት መሰረት ነው የቆመበት ምክንያት። አሁን አብዛኛው ኦርቶዶክሳውያን የሚጠፋው በዚህ ምክንያት ነው። የትምህርት መሰረት ፈጽሞ የለውም። በእውነቱ ማለት አውቆ የሚሰራ የለም። ደስ ያለውን ብቻ ነው የሚሰማው። ደስ ያለውን ይሰራል፣ ደስ ያለውን ይሰማል፣ ደስ ያለውን ያደንቃል፣ ደስ ያለውን ይከተላል፣ ደስ ያለውን ይደግፋል፣ ደስ ያለውን አግብቶ ደስ ያለውን ፈቶ ይኖራል ነው። በኋላ እየተነዳ ይኖራል። ትንሽ መከራ የቆነጠች ሁሉ ያችን መከራ አርፍባታለሁ ወደ አላት ቀዳዳ ሁሉ እየተሽሎከሎከ ይሄዳል። የበሽታ መከራ ሲነካው ፈውስ አገኛለሁ ብሎ ካሰበ ክርስቶስን ጥሎት ይሄዳል።
ከራበው ወደሚጠግብበት ቀዳዳ ይሄዳል። ኦርቶዶክስ ስትገፋ ካየ ደግሞ ወደማይገፋ ሃይማኖት ይሄዳለሁ ይላል። ስለዚህ ምንድን እንደ ቅዱስ ጴጥሮስ ለምን እስመ ብዙ ቁራ ለይእቲ ሌሊት። ቅዱስ ጴጥሮስን እኮ ያሳሳተው ቀለል ያለች ብርድ ናት። ብርዱ ጴጥሮስን ያህል አለት አናውጾታል። ለምን? ቅዱስ ጴጥሮስ ጌታን ይወድ ነበረ፣ ቅን ሰው ነው። ግን የተናወጸበት ምክንያት እሱ በሃይማኖት በእምነትና በምን በጸሎት መሰረት ላይ አልቆመም ነበረ። የቆመው በስሜት ነው። ክርስቶስን ይወደው ነበር፣ ግን መውደድ ብቻ ነበር፣ መውደድ ብቻ ነው። አላሰበበትም ነበረ። ምን ማድረግ ነበረበት? ጌታ ምን ብሎ ነበር? ቅድም ብያችኋለሁ። በሃይማኖት በጾምና በጸሎት መሰረት ላይ ከመይ ተመልከቱ፣ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አለ። ተፈትናችሁ የአይሁድ ወታደሮች ፈትነዋችሁ ፈርታችሁ እኔን ከመካድ እንድትድኑ ተነሱና ጸልዩ አለ። ተኙ። ስለተኙ ተፈተኑ። ቅዱስ ጴጥሮስን የፈተነው የነበር ስሜታዊነት፣ በጸሎት አለመትጋት፣ እምነቱን በመከራ ጊዜ መጠቀም አለመቻሉ ነው። ሳንቲምን ሲርብ አውጥቶ ዳቦ፣ ቂጣ፣ ቆሎ ገዝቶ መጠቀምና እምነትን ለመከራ ቀን አውጥቶ መጠቀም የተለያዩ ናቸው። እምነትን ለመከራ ቀን ስቦ መጠቀም እንዴት ያለ የልብ ልዕልና ይጠይቃል! እንዴት ያለ ስክነት፣ እንዴት ያለ መረጋጋትን የሚጠይቅ ነገር ነው። በአፍ ያመነ ሰው ሁሉ የመከራ ቀን ይቸግራል። እኔ በጣም ደጋግሜ ደጋግሜ የተረዳሁት ነገር በመከራ ቀን እግዚአብሔር ማመንን የመሰለ ከባድ ነገር የለም። በመከራ ቀን እግዚአብሔርን አምኖ መገኘት፣ በመከራው መሃል አልፎ እግዚአብሔር ማየት፣ ከግርግርታ ባሻገር ከእልልታ ያለፈ፣ ከመሰብሰብ ያለፈ፣ ከማጨብጨብ ያለፈ፣ ዝክር ከመዘከር ያለፈ፣ የወርቅ ጥላ ሳንቲም ከመስጠት ያለፈ፣ አይምሮን ከመከራ አሻግሮ እግዚአብሔርን ማየት የሚችል የልብ ሕሊና ያለው ሰው እርሱ በእውነት ብፁዕ ነው። እርሱ ብፁዕ ብፁዕ ነው። በዚህ ዘመንም ይሄን ካገኛችሁት እናንተ በቂ ሰው ናችሁ። የሚገባን ይሄ ነው በእውነቱ ማለት ነው። እና ቅዱስ ጴጥሮስን ብርድ ያችን ብርድ መቋቋም እንዴ አብሬ ልሙቅ አለ። ሄደ። ሲሞቅ ሲሞቅ የሚያሳስተው ሰው ተገኘ። ትንንሽ ነገሮች ናቸው ሰውን ገፍተው ያወጡት። ከኦርቶዶክስ ሃይማኖት የወጡ ሰዎችን ሂዱና ጠይቋቸው። ምኑ ናችሁ ነው? ብዙ ጸበል ተንከራትቻለሁ፣ አልዳንኩም። ብዙ ካህናት ጸልየውልኛል፣ አልዳንኩም። ብዙ ገዳማት ዙሬያለሁ፣ አልዳንኩም። እናሳ ፓስተር እገሌ ጸልየውልኝ ዳንኩ። ስለዚህ ኦርቶዶክስ ወጣሁ ይላል። ይሄ ምንድን ነው? ነፋስ የወሰደው ነፋስ ምንድን ነው? መከራ። መከራ የወሰደው ምንድን ነው? አቧራ ነው። የክርስቶስ ልጆች ምልክታቸው ሰይጣን የማያታልላቸው፣ መናፍቅ የማይወስዳቸው፣ መከራ ከእምነታቸው የማያጎላቸው እነዚህ ንዑዳን ክቡራን ናቸው። በዚህ እንዳንወሰድም እግዚአብሔር ይርዳን። ሶስቱም ይመጡላችኋል፣ መጥተውልናል። ሰይጣንም እያታለለን ነው፣ እየቀለደብን ነው፣ በደንብ አድርጎ ማለት ነው እያጠና አንድ ጊዜ በሴቱ አንድ ጊዜ በወንዱ ትዝ ይላችኋል አይደለ? እንግዲህ ብዙ ሰዎች እየተነሱ ነው። አሁን በዚህ ወዴት አካባቢ ነው? ባለፈው የአርሴማ አርሴማ ልካይ ነው ብላ አንዲቱ ተመስገን አይደለች? ጥላዋን ይዛ ጽና ይዛ የቄሱን መስቀል ይዛ እያጠነች ደግሞ ቄሱ እንዲያርጎ ጥላ ይዞላት ምን ያለ ዘመን ነው። ነገረ ምንድን ነው ያለው? ግልምቢጥ ነው ያለ ገበሬ፣ ውሻ ወደ ሰርዶ አህያ ወደ ሊጥ። ቄሱ ያሳጥናል፣ ሴቲቱ ታጥናለች ማለት ነው። በዚህ ሁሉ አሁን እንግዲህ የዚያ ጊዜ ተው ብንል ምንድን ነው የሚባለው? ቀንታችሁ ማትረው ቅድስት አርሴማ የባረካትን ቅድስት ይባላል። ሕግ ተላልፎ ቡራኬ የለም። ሕግ አፍርሶ በረከት የለም። ማን እያደረገ ነው? እየቀለደብን። አሁን ሰው ምን ያደርጋል መሰላችሁ? ሰው ማለት እናንተም እኔም ማለት ነው። ምን የሚያደርገው ሰው አሁን መጸለይ ጠልቷል፣ መጾምም አስጠልቶታል፣ መስገድም አቅቶታል። እና ምንድን ነው የሚፈልገው? እንደው እግዚአብሔር የሆነ ቀን መጥቶ ወይ ማክሰኞ ወይ ሐሙስ አካባቢ ምድርን ግልብጥብጥ አድርጎ አንድ ጊዜ ሰላም እንዲያመጣ በቃ እንደዚያ ነው የሚፈልገዋል። ሰይጣን ደግሞ ይሄንን ተንኮላችን ይመጣና አንዱ ብድግ ብሎ መጥቶ የሰማ ስማ፣ ያልሰማ ላልሰማ አሰማ፣ እንዲህ ይሆናል ብሎኛል እግዚአብሔር ይላል። ደግሞ የሚገርመኝ የዚህ ዘመን የበቁት ሰዎች የሚገለጥላቸው መከራ ብቻ ነው፣ ተስፋ ይገለጥላቸው። አሁን ምንድን ነው? አሁን ሰምታችሁ ሰው ሁሉ የሚያናፍሰው ምንድን ነው? ሐምሌና ነሐሴ ለኢትዮጵያ ምጥ ናት ይላል። እንግዲህ ብድግ ብሎ ማለት ነው። አንድ ቀን አንድ ቀን እንኳን ቢሆን በጎ ነገር አይወጣቸውም።
አንድ ቀን ስለ ክርስቶስ ተናግረው አያውቁም። እንዲያውም ልንገራችሁ፣ ክርስቲያን ሲጀመር ክርስቲያን ወደዚህ ማደግ አለብን። ልብ ብላችሁ እንድታስቡ እፈልጋለሁ። ክርስቲያን ከመከራ ስለ መዳን ያሰበለት ወርዷል ማለት ነው። ወደ መከራ ፈጥኖ የሚገባ ሰው መከራን እንደ ድልና እንደ መታደል የሚቆጥረው ምንድን ናቸው? ብፁዓን አንትሙ ሶበ ይሰድዱክሙ ወይዘነጉክሙ ወይዘነጉክሙ በእንቲአየ። ስለኔ ክፉ ነገር ሲናገሩባችሁ ሲያሳድዷችሁ ያን ጊዜ ብፁዓን ናችሁ። ከመከራ ስታመልጡ ብፁዓን ናችሁ አላለም። ስለ ስሜ ስትጠሉ ስለ ስሜ ስትሰደዱ ብፁዓን ናችሁ ነው ያለው። ረሃብ ሲመጣ ይሄ ጥፋተኛ ሕዝብ፣ ይሄ ዘማዊ ሕዝብ፣ ይሄ እርጉም ሕዝብ ይላል። አዝመራው ጨመር ሲል እግዚአብሔር ይመስገን ዘንድሮ ባርኮናል ይላል ማለት ነው። ልኬታቸው ሁሉ ሆድ የሆነ ማለት ነው። መለኪያቸው ሁሉ ይሄ ማለት ነው። ቆይ ሲቸግረን እግዚአብሔር አልባረከንም? ማሰብ ማለት ይሄ ነው። አባቶቻችን ምንድን ነው የሚሉት? ስለ ስምህ መከራ እንድቀበል ስላደረግከኝ አመሰግንሃለሁ ነው የሚሉት። እንዲያውም ምንድን ነው የሚባለው? የመከራ ሱታፌ እንዲኖረን። ባጭሩ ክርስቲያን ማለት የክርስቶስን መስቀል የሚሸከም ነው። የክርስቶስን መስቀል መሸከም ማለት ከክርስቶስ ተወልዶ ስለ ክርስቶስ ኖሮ ስለ ክርስቶስ መሞት ነው። የምንኖረውም ለክርስቶስ ከሆነ ስለ ክርስቶስ መሞትን ማወቅ አለብን። በስሙ ልታምኑ ብቻ አልተጠራችሁም እንዳለ ቅዱስ ጳውሎስ፣ ስለ ስሙ መከራ ልትቀበሉም ነው እንጂ በስሙ ልታምኑ ብቻ አልተጠራችሁም። ገብርኤል ይወዳችኋል፣ ቂርቆስ ትወዳችኋለች፣ ባታ ትወዳችኋለች፣ ሚካኤል ይወዳችኋል ማለት የገብርኤል ልጆች ስለሆናችሁ አያማችሁም፣ ሆዳችሁን አይቆርጣችሁም፣ ራሳችሁን አይፈልጣችሁም፣ እሾህ አይወጋችሁም ማለት አይደለም። በጨለማው እየተደናበርክ ሄደህ እሾህ ስለወጋ ጊዮርጊስ ገብርኤል አልጠበቀም አይባልም። እውነቴን እኮ ነው የምነግራችሁ። መከራም እንድንሳት እንዲያው ንገራችሁ። እግዚአብሔር አንዱ ትልቁ ጥበቃው ምንድን ነው? መከራውን ፈርተን እንዳንሮጥ ድፍረት ሰጥቶ መከራው ውስጥ አስገብቶ መከራውን ድል እንድንነሳው በማድረጉ ነው። በዚህ መከራ ያልተናወጸ ሰው ቢኖር የወደዳችሁን ሁሉ አድርጉብኝ፣ ከክርስቶስ እጅ ልትለዩኝ አትችሉም የሚል ሰው ይሄ ነፋስ ያልወሰደው ይባላል። በመከራ ነፋስ፣ በሰይጣን ነፋስ እና በመናፍቃን ነፋስ ከመወሰድ እግዚአብሔር ይጠብቀን። አላችሁ አላችሁ፣ እግዚአብሔር ከሁላችን ጋር ይሁን። እነዚህ ይሄ ኃጥአን እንደ ነፋስ እንደሚወስዱ አቧራ ናቸው ማለት አትውሰዱኝ የማይሉ ማለት ናቸው። አትውሰዱኝ የማይሉ ሁሉን መሆን የሚያምረው። እስቲ አሁን እናንተ መሆን የማያምራችሁ ምንድን ነው? መነኩሴ መሆን ያምራችኋል። ጳጳስም መሆን ያምራችኋል። አንድ ሰውዬ እንዲህ አለ፣ እኔ ዲያቆን ነበርኩ አለ። እሺ። እና አንዲት እህታችንን እንደዚያ እንደዚያ ብለን ተጋባን አለ። እሺ። በኋላ እሷ ጥላኝ ሄደች አለ። እሺ። እና ሌላ ድንግል ማግባት ፈልጌ አለ። እሺ። እና ድንግልና ይቀጥላል አለ። እንዴት ስለው የእሷ ድንግልና እኔንም ያደናግለኝ እንደሆነ አለ። እንዲሁ ቆይ ድረስ እኮ ነው። እንደዚህ ነው አሁን እንግዲህ የተያዘው እንደዚህ ነው። ምንም ዝም ብሎ እንትን ይሄ ሁሉ የሚያምረው ማለት ነው። ሁሉ የሚያምረው ማለት ምንድን ነው? ዲቁናውም አይቅርብኝ ወለተም አትቅርብኝ የሚል ማለት ነው። ሁሉ አይቅርብኝ። መነኩሴ መሆን ያምረዋል ሰው። ዘማሪ መሆን ደግሞ ደስ ይለዋል። ደግሞ ጥሩ ሙዚቀኛ መሆንም ይፈልጋል። ሁሉ የሚያምረው ነው። ይሄ ነፋስ የሚወስደው የተባለ ምንድን ነው? ስሜቱን የማይቆጣጠር ከደመቀው ዘፋኝ ነው። የሰርግ ቀን ሲያይ ማግባት የሚያምረው፣ ጥሩ መነኩሴ ሲያይ ደግሞ እኔ እንዲሁ ገዳም ነው የምገባ ዛሬ ጀምሮ የሚል፣ በቃ ጥሩ አዝመራ በያዘ ሰሞን ማግባት የሚያምረው፣ ጦርነት ሲበዛ ደግሞ ኧረ ለዚህ ቀሪ ዓለም ገዳም የምገባ የሚል ሁሉም የሚያምረው ማለት ነው። እከብር ባይ ልቡና ያለው ሰው ማለት ነው። መስበክም የሚያምረው፣ መተርጎምም የሚያምረው፣ መቀደስም የሚያምረው፣ መነገድም የሚያምረው፣ መመጽወትም የሚፈልግ፣ መስረቅም የሚፈልግ፣ አዋጥቶ መጽደቅ የሚወድ ሰው ይሄ ነፋስ የሚወስደው የሚከተለው የሌለ እዚያም ጥንቁል እዚያም ጥንቁል። ይሄ አንድ ሊቅ የተናገረው አለ። መሰረት የሌለው ክርስቲያን እንደ እንቁራሪት ነው ይላል። እንቁራሪት ታውቃላችኋል? እንቁራሪት አሁን master plan በወጣለት ዲዛይን በተሰራለት አስፋልት ነው የምትሄደው። ስትሄድስ አቅጣጫ አላት የላትም? በሞት የእንቁራሪት ስታይቶ የሚያው እንቁራሪት ወደ ምስራቅ እየሄደች ቀጥ ብላ ትሄድ። ምንድን ነው? አንዴ ወደ ሰሜን ስትዘል፣ አንዴ ወደ ደቡብ እየዘለለች ነው መንገዱ የሚዋገደው ማለት ነው። ወደፊት ነው የምትሄደው ይገባናል። ግን የምትሄደው ምንድን ነው? እንዲህና እንዲህ እየዋዠቀች እዚያም ዱብ እዚያም ዱብ እዚያም ዱብ እዚያም ዱብ። ከመሐመድም ምዶ ማስጠንቆል፣ ከደብተራ እንትናም ምዶ ማስጠንቆል፣ እዚያም ማስጠንቆል፣ ጴንጤውም ማስጠንቆል፣ እዚያም መሄድ፣ ዝም ብሎ ሁሉንም መሞከር። ሁሉን ሞክረው የሚባለው ስራ ፍለጋ ነው። በሃይማኖት እዚያም ጥንቁል እዚያም ጥንቁል አይባልም። የያዙትን ይዞ መዝለቅ ነው፣ መጽናት። ይኸውላችሁ በሃይማኖት ውስጥ ስንኖር የምናምነውን ነገር ማወቅ፣ ያወቅነውን ነገር ምን ማድረግ አለብን? መጀመር፣ የጀመርነውን ነገር ማጽናት፣ በጸናንበት ነገር መቀጠል፣ መዝለቅ። ይሄ የሆነ እንደሆነ ሃይማኖት ይባላል ማለት ነው። ሁሉን አለመሆን። ይህንን እንድናደርግም እግዚአብሔር ይጠብቀን። ቀጥሎ ምን አለ? ዘይገፎ ነፋስ እምገጸ ምድር ወበእንተዝ ኢይትነሥኡ ረሲዓን እምደይን። በዚህ ምክንያት አለ፣ ተመልከቱ። በዚህ ምክንያት ኃጥአን ወይም ደግሞ ኃጢአተኞች ከደይን አይነሱም ወይም ደግሞ በፍርድ ጊዜ አይነሱም ይላል። ኢይትነሥኡ ያላቸው ለምንድን ነው ሲባል እነዚህ ሰዎች በንስሐ የማይጠቀሙ ሰዎች ናቸው። በንስሐ የማይጠቀሙ ሰዎች ንስሐ አይገቡበትም፣ ከደይን አይነሱም ማለት ምን ማለት እንዲህ ይላል ዮሐንስ አፈወርቅ የተናገረው፣ እስመ ግዘፈ ልብ ይላል ይወልድ ዕልወተ፣ ይቅርታ፣ ይወልድ ኃጢአተ፣ ወኃጢአትኒ ትወልድ ዕልወተ፣ ወዕልወትኒ ትወልድ ክሂደ ይላል። ወክሂድኒ ያመጽእ መቅሰፍተ ላዕለ ሀገር። ተመልከቱ ከየት ከየት ምን እንደሚወለድ አለ። እስመ ግዘፈ ልብ ይወልድ ኃጢአተ፣ የልብ መደንደን ኃጢአትን ይወልዳል። የልብ መደንደን ኃጢአትን ይወልዳል። ኃጢአት ደግሞ ወንጀለኛነትን ማለት ምን ማለት ነው? ማስተሐቀር ማለት ነው። አሁን ታምረ ማርያም የሚለው ነገር እኔ በነገራችን ላይ ብዙ አይዋጥልኝም። እኔ ገድሉ የሚለው ነገር አይዋጥልኝ። መንቀፍን እንደ ሊቅነት መጀመር ይጀምራል። ፈሪሃ እግዚአብሔር ይጠፈለትና የሊቅነቱ መለኪያ ምን ይሆናል? መንቀፍ፣ ዝም ብሎ መንቀፍ ብቻ ማለት ነው። እንደዚያ ይጀምራል። ከዚያ በኋላ ምን አላዊ ይሆናል። አላዊ ማለት ምንድነው? ወንጀለኛ፣ ከዳተኛ ማለት ነው። ሁልጊዜ አፈንጋጭ፣ ሁልጊዜ ስህተት ለቃሚ ብቻ የሚሆን ማለት ነው። ወዕልወትኒ ምን ይወልዳል አለ? ትወልድ ክሂደ፣ ደግሞ መንቀፍ ክደትን ይወልዳል አለ። መንቀፍ ክደትን ይወልዳል። ብዙ ሰዎች ከቤተ ክርስቲያን ከመውጣታቸው በፊት ነቃፊዎች ነበሩ። ይሄ ነገር ግን ጥሩ ነው፣ ይሄ ነገር ግን ጥሩ ነው እያሉ ጠጋ እያሉ በማውራት የሚጨርሱት ማለት ናቸው። በማውራት የሚጨርሱት ሕፃናት አሉ። ሕፃናት ማደጋቸውን የሚያውቁት እምቢ በማለት ነው አሉ። እድና ውሃ ቅዳ እምቢ ሲል ቆይ እስኪ እኔ እምቢ ብዬ እከበራለሁ ወይስ አልከበርም የሚለውን ለማረጋገጥ ማለት ነው። እድገቴን ጉርምስናዬን ተቀብለውታል ወይስ አልተቀበሉት የሚለውን ውሃ ቅዳ እምቢ፣ ሂድና እንጨታም እምቢ በማለት ማደገውን ይለካል። ጅል ሰው ሊቅነቱን የሚለካው በመንቀፍና በማጣጣል። የተማሩ ሰዎችን በነቀፈ ጊዜ የእሱ የተማረ መሆን የሚገለጥለት ይመስለዋል። ሌሎችን በነቀፈ ጊዜ ጥሩ ሌሎችን ካህናት ሲነቅፍ የእሱ ክህነት የተመሰገነ እንዲመስለው በማድረግ ሰይጣን ነው እንዲህ የሚቀልድበትና የሚጫወትበት ማለት ነው። የእኛ ልዕልና እንዲታይ የሌሎችን ውርደት ከፍ አድርጎ ማሳየት ማለት ነው። ይህን የሚያመጣው ማን ነው? አላዊ መሆን። የዕልወት ምን ይሆናል? ክህድ። እዚያ ክህደት ይመጣል። ሰውን እንክዳለን፣ ራሳችንን እንክዳለን፣ ቃል ኪዳናችንን እንክዳለን፣ ጓደኛችንን እንክዳለን፣ ቤተክርስቲያንን እንክዳለን፣ ሕግን እንክዳለን። እዚህ በኋላ እግዚአብሔርን እንክዳለን። ውሸታሞች እንሆናለን። ክህደት ምንን ያመጣል? በሀገር ላይ መቅሰፍትን ያመጣል። ስለዚህ ምን ይሆናል? ይሄ ልቡ የደነደነ ሰው ምንድን ነው? ውሸታም ነው፣ ነቃፊ ነው፣ ከዳተኛ ነው፣ ከሃዲ ነው። ስለሚክድ ደግሞ ምን ይላል? ንስሐ መግባት አይችልም። ንስሐ መግባት አይችልም። ለምን? እንዳይክድ በነቃፊነቱ ሊቅነቱ ተመስክሮለት አዋቂ አቦ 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 ተብሎ ተከብሮ የሚኖር ሰው ነው። እረ እንደው አይድረስ ነው። በክብር ተለስነን ሰው አመስግኖን ከምንጠፋ ሰው አዋርዶን እግዚአብሔር ያክብረን። እንዲሁ በዛሬው ዕለት ያለው አንድ የሚያሳዝን ሰው አለ። እሱን ልንገራችሁና ከርዕሳችን ጋር ስለሚገናኝ። ስለዚህ ኃጥአን በመከራ ጊዜ ንስሐ ባለመግባታቸው ይታወቃሉ። የሚነሳ ልብ የላቸውም። የሚነሳ ልብ ሳይኖረን ሀገራችንን እንድትነሳ እንፈልጋለን። ቆይ ሀገሩ ምኑ ነው የሚነሳ? እኔ ቆይ እስቲ ጎጃም ነው፣ ጎንደር ነው፣ ወሎ ነው፣ ትግራይ ነው፣ ኦሮሚያ፣ ቤሻንጉል ምኑ ነው የሚነሳሽ? አሁን ይሄ መሬቱን ብድግ እናድርገው። ያን ጊዜ ኢትዮጵያ የምትነሳ ኢትዮጵያ ተነሳች የሚባለው ምንድን ነው? ወርዶ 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 የጸቀተው የሰው ልቡና ሲነሳ ነው እኮ ተነሳች የሚባለው ማለት ነው። ከምንድን ነው የሚነሳው? ከድንቁርናው በእውቀት ከኃጢአቱ በንስሐ ሲነሳ ያን ጊዜ ሀገር ይነሳል ነው። ሀገር እኮ ሰው ነው፣ ወንዙ አይደለም። ሀገር እኮ የማይቀበለው የለም። ሰው ሲኖር ሰው ሲኖር ሰው ያኖራል። ሰው ሲጠፋም ጃርት ያኖራል። ሀገር ሁሉን ተሸክሞ ይቀጥላል። ሀገር ሰው ነው። ሀገር የሚነሳው ሰው ሲነሳ ነው። ስለዚህ ምንድን ነው መነሳትን የሚነሳ ምንድን ነው? ይሄ ስሜታዊነታችንና ክብር መፈለጋችን ነው። ወይ ኃጥአን ውስተ ምክረ ጻድቃን ነው። ኃጢአተኛ ሰዎች በጻድቃን ምክር ጸንተው አይኖሩም። ምክር አይወዱም። ምክር ጠሎች ናቸው። ባልንጀራቸው አይመክራቸውም፣ ሕሊናቸው አይመክራቸውም፣ መጻሕፍት አይመክሯቸውም፣ መከራ አይመክራቸውም። ምንም የማይመክራቸው ሰዎች ናቸው። ምክር የሚጠሉ ናቸው። አማካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ ይላል የሀገራችን ሰው። ምክር የሚጠላ ሰው ሁሉን በምክር አድርግ ነው የሚለው መጽሐፍ ማለት ነው። የምትሰራውን ስራ ሁሉ አማክረህ ስራ። የምትሰራውን ስራ ሁሉ ከቅዱሳት መጻሕፍት ምስክር አቁመህ ስራ። ጻድቃን ኃጥአን በጻድቃን ምክር አይሄዱም። የተገናኝተው ይላሉ መተርጉማኑ። የጻድቃን ኑሯቸው ጸሎት፣ ጾም፣ ምጽዋት፣ ትህትና። የኃጥአን ምክራቸው ትዕቢት፣ መብል፣ እሎት፣ ክህደት፣ ስንፍና፣ እርኩሰት። የት ተገናኝተው አይቀበሏቸውም። ልብ ብላችሁ ነው ያዙልኝ ቅዱስ ዳዊት ያለው። አሁን ጻድቃን ይጾማሉ፣ ይጸልያሉ፣ ትሑታን ናቸው፣ ዓለምን ይጠላሉ። አሁን ከኛ ቤተ ክርስቲያን ተቃራኒ ሆነው ቤተ ክርስቲያን የሚነቅፉ ሰዎችን ይዋቸው። ቅዱስ ዳዊት ምን ይላል? ኃጥአን በጻድቃን ምክር ጸንተው አይሄዱም። የጻድቃንን ሕይወት ምክር የተባለ ሕይወት ነው። የጻድቃንን ሕይወት መምሰል አይፈልጉም። ስለማይፈልጉ ምን ያደርጉታል መስላችሁ? ይነቅፉታል፣ ይነቅፉታል። ለምን? የነሱ ኧረ እንደው ግሩም ነው። እሪያ ታውቃላችሁ አይደል? እሪያ የማትወደው አንድ ነገር አለ። ምንድነው? እንቁ ይባላል። እንቁ የሚባለው ከወርቅ የበለጠ ነገር ነው። እና የምትጠላው ለምንድን ነው? እሪያ እንቁን የምትጠላው ትቀርባለች። እና በዚህ ዓለም ላይ መልክ የሌላት ማናት? እሪያ ናት። እና እንቁ ሲያበራ ተራራ ላይ ሆኖ እንቁ ተራራ ላይ ይቀመጣል። በድሮ መብራት ሳይኖር ትልቅ እንቁ ተራራ ላይ ይደረግና ያ እንቁ እያበራ ገበሬዎች ያርሳሉ፣ ጸሐፊዎች ይጽፋሉ፣ ነጋዴዎች ወደ የሀገራቸው ሄደው ንግድ ያመጣሉ። እንቁ እያበራላቸው፣ እንስሳት አራዊት ደግሞ በብርሃኑ ይደሰታሉ። በእንቁ ብርሃን የምትከፋ እሪያ ብቻ ናት። እሪያ ለምንድን ነው የሚከፋት ስትሉ እንቁ ሲቀርቡት መልክ ያሳያል እና ቀረብ ስትል መልኳን ታየዋለች። ከምኑ? ከእንቁ ፊት፣ ከእንቁ ውስጥ ማለት ነው። ስታየው መልኳ በጣም ያስጠላል እና ደግሞ የእሷ መልክ መሆኗን አታውቅምና ስለሚያስጠላት እሬ መልከ ጥፉ የምኑ ነው ብላ እሱን ወጋለሁ ስትል እንቁውን በጨለማ ትለውሰዋለች፣ በጭቃ ትለውሰዋለች። ለምን? የገዛ ክፉ መልኳን ስለሚያሳያት ማለት ነው። ብዙ መናፍቃን ኦርቶዶክሳዊት ቤተክርስቲያን ውስጥ ያሉ ቅዱሳንን የሚነቅፏቸው በቅዱሳን የገድል መጠን የነሱ ስንፍና ስለሚታይ፣ ነውራቸው በዚያ መስታወት ስለሚታይ የነሱ ነውርና ስንፍና እንዳይገለጥ የቅዱሳንን ትጋትና ቅድስና ማጣጣል ይፈልጋሉ። በዚያ እነሱ ከብረው ይኖራሉ። ስለዚህ ከኦርቶዶክስ ቤተክርስቲያን ያፈነገጡት ምንድን ነው? እነሱ ሰነፍና ወይም ሆዳም ወይም አመንዝራ ወይም ሌላ ስለሆኑ ሳይሆን ልክ ስላልሆነች ነው ተብሎ የነሱ ኃጢአት ሕጋዊ ሆኖላቸው ይቀጥላሉ ማለት ነው። ሕጋዊ ኃጢአታቸውን ሕጋዊ ለማድረግ ሕጋውያን የሆኑ ቅዱሳንን ይነቅፏቸዋል፣ ገድላቸውን ያጣጥላሉ፣ ይነቅፋሉ። ምንጊዜም ጻድቃን ኃጥአን በጻድቃን ምክር ጸንተው አይቆሙምና። ስለዚህ ምን አለ? እስመ ያአምር እግዚአብሔር ፍኖቶሙ ለጻድቃን፣ እግዚአብሔር የጻድቃንን መንገድ ያውቃል። እግዚአብሔር የጻድቃንን መንገድ ያውቃል። ምን ማለት ነው ይሄ? የጻድቃንን መንገድ ማለት ይላል አንድ የቤተ ክርስቲያን አባት ሲናገር፣ የጻድቃንን መንገድ ያውቃል ማለት የዚህ ግልባጩ የኃጥአንን አያውቅም ማለት ነው ይላል። የእግዚአብሔር የማያውቀው እውቀት አለ? የኃጥአንን አያውቅም ማለት ምን ማለት ነው?
ስለዚህ ወዳጄ ይላል ኑሮ ማለት በእግዚአብሔር መታወቅ ነው። ሞት ማለት በእግዚአብሔር አላውቅህም መባል ነው። መኖር ማለት እግዚአብሔር እንዲያውቀን መሆን ነው። መሞት ማለት ነፍስ ከስጋ መለያየቷ ሳይሆን እግዚአብሔር አላውቅህም የሚለውን ስራ የሚያዘ ሰው ምን ይሆናል? የሞተ ነው። ልክ አባ መርትያኖስ ያ ሁሉ ገድል ፈጽሞ ያ ሁሉ መከራ ተቀብሎ ሊሞት ሲል ወደ ሰማይ እያየ ሲደነግጥ አባታችን አንተም ሞትን ትፈራለህ ሲባል እንደኔ ሰርቻለሁ ብያለሁ፣ እንደሱ አላውቅልህም ቢለኝ ምን አውቃለሁ እንዳለው ማለት ነው። እግዚአብሔር አላውቅልህም ቢለኝ ስሚ፣ እግዚአብሔር አላውቅህም የሚለው ሰው አለ። ለፍቶ አላውቅህም የሚባል ጸሎተኛ ነው እውነት፣ ሰጋጅ ነው እውነት፣ ጾመኛ ነው እውነት፣ መናኝ ነው እውነት፣ ገንዘብ አይወድም እውነት፣ በመከራ ይኖራል እውነት፣ በባዶ እግሩ ይሄዳል እውነት፣ ዋሻ ውስጥ ተከቶ ይኖራል እውነት። ግን እግዚአብሔር የማያውቀው ሰው ግን አለ። ታምር ያደርጋል እውነት፣ ሙት ያነሳል እውነት፣ አጋንንትን ያወጣል እውነት፣ ድውይ ይፈውሳል እውነት። ግን እግዚአብሔር አያውቀው። እግዚአብሔር የማያውቀው ሰው ይህ ሁሉ አድርጎ እግዚአብሔር የማያውቀው ሰው አለ። ሰርቶ ጾሞ ጸልዮ ቀድሶ አቁርቦ ሁሉን አድርጎ ጽድቅ የሆነን ነገር ሁሉ ሰርቶ እግዚአብሔር የማያውቀው ሰው አለ። እግዚአብሔር የማያውቀው ሰው ያን ሁሉ ለፍቶ ከእናት አባት ተለይቶ ከዘመድ ተለይቶ ከሀገር ተለይቶ በበረሃ ተከቶ ለፍቶ ደክሞ ሰግዶ ድምፀ አራዊቱን ጸባ አጋንንቱን ችሎ ግርማ ሌሊቱን ታግሶ በብቸኝነት ኑሮ ፍትወታት እኩያቱን ኃጣው ርኩሳትን ታግሶ ኑሮ እግዚአብሔር አላውቅልህም የሚባል ሰው ሞልቷል። ይህን ተመልከቱ። እግዚአብሔር የጻድቃን ምክር ያውቃል፣ የጻድቃን መንገድ ያውቃል። የጻድቃን መንገድ የተባለው አንደኛው ክርስቶስ፣ ሁለተኛው ሕግ፣ ሶስተኛ ስነ ምግባር ነው ይላሉ አባቶቻችን። አንደኛው ክርስቶስ ነው። የጻድቃን ጎዳናቸው ማለት ነው ክርስቶስ ነው። ጻድቃን በክርስቶስ በመሄዳቸው ይታወቃሉ። የሃይማኖተኛ ሰው ምልክቱ የሚያምነውን አምላክ በመምሰሉ ነው። እኛ ክርስቶስን እንድንመስል የተፈጠርን ሰዎች ነን። ክርስቶስን እንድንመስል ክርስቶስን መምሰያ መንገዶች ብሎ ቅዱስ ዮሐንስ አፈወርቅ ራሱን ችሎ ያስተማረው ብዙ ሰፊ ትምህርት አለ። ወደዚያ ውስጥ አልከታችሁም። ክርስቶስን መምሰል የጻድቃን መንገዳቸው የክርስቶስ መንገድ ነው። ሁለተኛ ሕግ ነው። ሶስተኛ መልካምነት ነው። መራራነት የዲያብሎስ መንገድ ነው። ጠማማነት፣ ተንኮለኛነት የክርስቶስ መንገድ አይደለም። ስለዚህ የጻድቃን ይታወቅላቸዋል፣ የኃጥአን አይታወቅላቸውም። የማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 21 ላይ ስታነቡ እንዲህ የሚል ቃል ታገኛላችሁ። አኮ ኩሉ ዘይብለኒ እግዚኦ እግዚኦ ዘይበውእ ውስተ መንግሥተ እግዚአብሔር። አቤቱ አቤቱ የሚለኝ ሰው ሁሉ እግዚኦ እግዚኦ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ እግዚአብሔር አይገባም። የሰማይ አባቴን ፈቃድ የሚያውቅ ሁሉ እግዚኦ እግዚኦ እያለ፣ እግዚኦ እግዚኦ እያለ ማለት እኮ የሚጸልይ፣ የሚቀድስ፣ የሚያስቀድስ፣ ምህላ የሚይዝ፣ ሰዓታት የሚቆም፣ ማሕሌት የሚቆም፣ ቃለ እግዚአብሔር የሚያንጠለጥል የሚለኝ ሁሉ መንግሥተ ሰማያት አይገባም። ፈቃዱን የሚያደርግ ሰው ነው። ሰው በገዛ ፈቃዱ ይቀድሳል። ሰው በሰው ፈቃድም ይቀድሳል። ሰው በእንጀራ ፈቃድም ይቀድሳል። ሰው በብዙ ነገር፣ ሰው በክብሩ ፈቃድም ይቀድሳል። በእግዚአብሔር ፈቃድ የሚቀድስ፣ በእግዚአብሔር ፈቃድ የሚያስተምር፣ በእግዚአብሔር ፈቃድ የሚኖር፣ ይበሉኝ ብሎ የማያደርግ፣ ይበሉኝ ብሎ የሚያበላል አይደል? እነገሌ ግብረ ሰላም እያበሉ እኔ ከማን አንሼ ነው ኑ ልቅ እኔም እኔም ቤተ ሐሙስ እናበላችኋለሁ የሚል፣ ስለደገሳችሁ ድግሱ ስለደመቀ የምትጸድቁ መስሏችኋል። እግዚአብሔር ወዶታል ወይ ነው ወይ? እግዚአብሔር በሚወደው ስራ ውስጥ አለን ወይ? ቀምተን ለቤተ ክርስቲያን ሰጥተን፣ ቀምተን ቤተ ክርስቲያን ሰርተን፣ ሰርቀን ቤተ ክርስቲያን ሰርተን ነው ወይ የምንጸድቀው? ኧረ አይደለም። ሰው የሚጸድቀው በእግዚአብሔር ፈቃድ እንጂ በሰው ፈቃድ ሊሆን አይደለም። እኛ ደስ የሚለንን ጽድቅ ስለሰራ ልንድን አንችልም። ፈልጋችሁ 100 ቤተክርስቲያን መስራት ትችላላችሁ፣ ላትጸድቁ ትችላላችሁ። የምንጸድቀው የእግዚአብሔር ፈቃድ በመሆኑ ነው። እግዚአብሔር ደስ ይለዋል ወይ? ሰው ደስ ይለዋል ሳይሆን እግዚአብሔር ደስ ብሎታል ወይ? ይሄን የሚያደርግ ሰው ይድናል። ይሄን የሚያደርግ ሰው ይድናል። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። እግዚኦ እግዚኦ አለ። ኋላ ምን አለ ደግሞ? ጭራሽ ትንቢት ተናገረ፣ አስተማረ። አኮኑ በስምከ ተነበይነ፣ በስምህ ትንቢት አልተናገርንምን? አኮኑ በስምከ አጋንንተ አውፃእነ፣ በስምህ አጋንንትን አላወጣንምን? አኮኑ በስምከ ሙታን አንሣእነ፣ በስምህ ሙታንን አላነሳንምን ይሉኛል። እኔም የዚያን ጊዜ እንዲህ እላቸዋለሁ፣ አማን እብለክሙ ከመ ኢየአምረክሙ፣ እውነት እላችኋለሁ አላውቃችሁም እላቸዋለሁ። አላውቃችሁም። ሙት አንስተዋል፣ ጋኔን አውጥተዋል፣ ድውይ ፈውሰዋል፣ ሁሉን ታምር ትንቢት ተናግረዋል። ግን ክርስቶስ አያውቃቸውም። ትንቢት ይናገራሉ እስከ 10 ዓመት እስከ 50 ዓመት ግድ የላችሁም። አሁን አንዳንድ ሰው ይላል እንዲህ አባ ገሌ ትክክል አይደሉም ካላችሁ የሚናገሩት ትንቢት ለምን ተፈጸመ? ባለፈው እኮ በታኅሳስ እንዲሆናል ብለው ተፈጽሞላቸዋል። በየካቲት እንዲሆናል ብለው ነበር፣ ተፈጽሞላቸዋል ይላል። ትንቢት በስምህ ትንቢት አልተናገርንምን? መልስ አላውቃችሁም። ጉዳዩ ቤተ ክርስቲያንን ያንጻል ወይ ነው እንጂ ትንቢት የሚነገረው ለቤተ ክርስቲያን ማነጽ ነው እንጂ ክብርን ለማስጠበቂያ አይደለም። የገዛ ክብርን ለመጠበቂያ። አንድ ሰውዬ ባለፈው እንዲህ አለ፣ ይገርማችኋል፣ እኔ የምለው ነገር ጠብ አይልም። እሺ ብፁዕ ወቅዱስ አቡነ መርቆሬዎስን ንስሐ ይግቡ ብያቸው ነበረ። ምክሬን ሰምተው ንስሐ ገቡ። እግዚአብሔርም በምክሬ ስለጸኑ የመርቆሬዎስ ዕለት አሳረፋቸው። ሙተው አቡነ መርቆሬዎስ አይናገሩ ተነስተው። አሁን እንደዚህ ያለ ድፍረት፣ ኧረ መድኃኒዓለም እንደው አይደረስ ነው እመቤቴ። አንድ ምዕመን ሰው ንስሐ ገብቶ ቆርቦ ይሞታል እንጂ ፓትርያርኩ ንስሐ ይግቡ ብያቸዋለሁ ወይ ደረጃ። ይሄ እኮ ነው እንግዲህ ተመልከቱ ማለት ነው። ሰው የአቅሙን አያለምም፣ የአቅሙን አይኖርም። የራስ ይውላችሁ ትንቢት የራስ ክብር ማስጠበቂያ ሆኗል። የራስ ክብር መጠበቂያ ሁሉም ነገር ለቤተ ክርስቲያን መታነጽ ነው የሚሆነው። ለቤተ ክርስቲያን አንድነት ካልሆነ ምንም ነገር አይጠቅምም። ትንቢት ይናገራሉ። ለማን? ለራሳቸው መከበሪያ፣ ሰውን ወደ ክርስቶስ ሳይሆን ወደ ራሳቸው ለመሰብሰብ፣ ወደ ራሳቸው ለመሰብሰብ ደጋፊ ለማንጋጋት የሚሄዱ ናቸው። በስምህ አጋንንትን አላወጣንም? ታወጣለህ። አጋንንትን ጭ ጭ ጭ ጭ ጭ አንተ ራስህ ጋኔን ስለሆነ ጋኔን ሆነ ሰው ጋኔን ያወጣል። ምን አለ ሰይጣን ምን ጨነቀኝ ብሎ ነው? እሱ ወዳጁ ከሆነ ምን ያታግለዋል? እገሌ ሰው ሰውን እያመለከ ከእግዚአብሔር ጋር ከተጣላለት ሰይጣን ምን ጨነቀኝ ብሎ ነው የማይወጣው? ይወጣል። በስም አሪያ ምን ይላል ደግሞ አንዳንዱ ይላል እንዴ እኛ የምንከተላቸው አባቶች ትክክል ካልሆኑ አጋንንቱን እንዴት ውጣ ሲሉት ይወጣላቸዋል? አዎ ክርስቶስ እኮ አለ በስሜ አጋንንትን ያወጣሉ፣ ግን ልክ አይደሉም ማለት። ስርዓተ ቤተ ክርስቲያንን ከጣሱ፣ ፍኖተ አበውን ካፈረሱ፣ ቤተ ክርስቲያንን ካወኩ፣ ትምህርት ሃይማኖትን ካፋለሱ እነዚህ ሰዎች ምንድን ናቸው? ከስርዓተ መነኮሳት፣ ከስርዓተ ባይታውያን፣ ከስርዓተ ቤተ ክርስቲያን፣ ከስርዓተ ሊቃውንት ከወጡ እነዚህ ሰዎች መጨረሻ ላይ እግዚአብሔር አያውቃቸው። ሙት ሊያነሱ ይችላሉ። ሙት ያነሳሉ። ሙት አንስተው ያሳያሉ። ሙት አንስተው ካሳዩ አሁን ቢያሳየት ምንድን ነው? እንዴት እገሌ ልክ ካልሆነ ሙት ሊያነሳ ይችላል? ያነሳሉ ብሏል ክርስቶስ። ስላነሱ ግን ከገሃነም አይድኑም። በእግዚአብሔር የሚያሳውቅ ክርስቶስን ማዕከል ተደርጎ የሚሰራ ስራ ነው እንጂ ጽድቅ የሰራ ሁሉ አይጸድቅም። ክርስቶስን እያሰበ የጾመ እንጂ ልጹም ብሎ የጾመ ሁሉ በጾሙ ይጠቀማል ማለት አይደለም። ክርስቶስን እያሰበ የሰጠ ሁሉ እንጂ የሰጠ ሁሉ ይጸድቃል ማለት አይደለም። ይሄንን ያደረገ በእግዚአብሔር የታወቀ ይሆናል። ወፍኖቶሙሰ ለኃጥአን ትጠፍእ፣ የኃጢአተኞች መንገድ ትጠፋለች ይላል። ኃጢአተኞች መንገዳቸው ትጠፋለች። ኃጥ ማለት ያጣ ማለት ነው። እስኪ ያጣ በሉ። ኃጥ ማለት ያጣ ማለት ነው። ኃጢአት ማለት ማጣት ማለት ነው። ማንን ነው ያጣ ሰው? ኃጢአት በጣም ክፉ ነው። እግዚአብሔርን ያሳጣል፣ መንግሥተ ሰማያትን ያሳጣል፣ ጉልበት ያሳጣል፣ አይምሮን ያሳጣል፣ ራስን ያሳጣል፣ ወዳጅም ያሳጣል። ጽድቅ ባዕድን ሁሉ ዘመድ ያደርጋል። ጽድቅ። ኃጢአት ደግሞ የቤቱን ቤተሰብ ሁሉ ጠርጎ ባዕድ ያደርገዋል። ባማረብን እግዚአብሔር ጋር በታረቅን ዕለት ዛፉ ሁሉ ወዳጃችን ይሆናል። እግዚአብሔር ጋር በተጣላን ቀን ደግሞ ወዳጃችን ሁሉ ጠላት ይሆናል። በማናውቀው መንገድ ማለት ነው። ሰው ወዳጅ ማብዛት ከፈለገ ከእግዚአብሔር ጋር ይታረቅ። ሰው ይላል አይደል?
አንዳንድ ሰው ሄዶ ጠንቋይ ይላል፣ የሰው መውደዱን የቀና መንገዱን ይሰጠኝ ዘንድ እንደው የግርማ ሞገስ የመስተፋቅር ይድገሙልኝ ይላል። የፍቅር ባለቤት እግዚአብሔር ነው። እግዚአብሔር ጋር ስታረቅ እንኳን ሰው አውሬ ይወድሃል። ፍጥረት ሁሉ እኛን ማገልገል ይጀምራል። ፍጥረታት በሙሉ ለሰው ያገለግላል። አላያችሁም? ዛሬ ያከበርናቸው የምናከብራቸው አቡነ ገሪማ ያደረጉትን ፍጥረት ሁሉ ነው ያከበራቸው። ዛፉ አክብሯቸዋል፣ ድንጋዩ አክብሯቸዋል፣ ወይናት አክብራቸዋለች፣ ስንዴው አክብሯቸዋል። ከግራር ዛፍ ላይ አውጥተው በሬዎችን አውጥተው ከዛፉ ላይ ወቅተው ስንዴ ሰብስበዋል። መሬት አክብራቸዋለች። ማለዳ ዘርተው ለ11 ሰዓት መስዋዕት ስንዴ አድርሳላቸዋለች። ወይን ተክለው ዕለቱን ለእሸት አድርሰዋል። ፍጥረት ሁሉ አከበራቸው። ለምን? እግዚአብሔርን ስላከበሩት ማለት። ክርስቲያን ማለዳ ብድግ ብለው ፋሲካ ነው ተብሎ ካህን ማልዶ አይበላምና ቅዳሴ ይኖራል ብሎ እሳቸው ተሰብስበው በያዙበት ዝክር ሲቀበሉ ዝክሩን የበሉ መስለው የተመገቡ ዘው በዚህ ይዘው ነበረ። ይዘው ሲኖሩ ቅዳሴ የታጎለበት ቦታ ይደርሳሉ። ቅዳሴ እስቲ ይቀደስ በአንድ ሰው ጎደለ። እሳቸው ገብተው ቀደሱ። ገብተው ሲወጡ በአባ ጰንጠሌዎን በአበምኔቱ አባታችን በልቶ ቀደሰለዎት ብለው ከሰሷቸው። እስቲና እንዲህ አድርገሃል ሲሉ እስቲ እናንተ ፈቀቅ በሉና ልጠይቀው አባ ገሪማን፣ አባ ይስሐቅ ነው የሚባለው ትክክል የመጀመሪያ ስማቸው። እስቲ እንጠይቃቸው ሲባል እንዲያማ ከሆኑ ድንጋዩም እንጨቱም አብሮ ይሽሽ እንጂ ምን ሰዎቹ ብቻ አሉ። እንዲያ ብለው ሲናገሩ ድንጋዮችም እንጨቶችም አባ ገሪማ ግሩመ ገረምከነ፣ ግሩም አባት ነህ አንተ በእውነት አስደነቅከን ብለው እንጨቶቹና ድንጋዮች ለአባ ገሪማ ምስክር ቆሙ። ጓደኞቻቸው በአንድ ላይ ሲነቅፏቸው ዛፎች ለአባ ገሪማ መሰከሩላቸው። ሰው ቢታጣ እግዚአብሔር ላለው ሰው ፍጥረታት ምስክር ይሆናሉ። ልክ የዲማ ጊዮርጊሱ አቡነ ተክለ አልፋ ባረፉ ጊዜ መቋሚያቸው ሂዳ አባታችሁ አርፎላችኋልና ኑ ቅበሩ ብላ እንደተናገረችው ከባዶ በዓት ዘግተው ከሚጸልዩበት ሲያርፉ የገዛ መቋሚያቸው አፍ አውጥታ አምጥታ መስክራለች። እግዚአብሔር ላለው ሰው ፍጥረት ሁሉ ምስክሩ ነው። የሰው ምስክር አያስፈልገውም። ዛፉ፣ ደመናው፣ ተራራው ሁሉ ይመሰክራል። ጽሕፈት ፀሐይ የምታከብራቸው አባቶቻችን ነበሩ። እግዚአብሔር አላቸዋ። እግዚአብሔር ሲኖራቸው የእግዚአብሔር ፍጥረት ሁሉ የነሱ ነው። አባ ይስሐቅ አቡነ ገሪማ እየጻፉ በነበረበት ሰዓት ጽሕፈታቸውን ሳይጨርሱ ፀሐይ ስትገባባቸው ፀሐይን ጽሕፈቴን ሳልጨርስ እንዳትገቢ ብለው ገዝተው አቁመዋታል። ፀሐይም ጽሑፉ እስከሚያልቅ ድረስ ቆማ አከብራቸዋለች። ሰው ፍጥረት ሁሉ የሚያከብረው እሱ እግዚአብሔርን ሲያከብር ነው። እግዚአብሔርን ያከበረ ሰው ፍጥረት ሁሉ ያከብረዋል። እና የመጀመሪያ የምናጣው ማን ነው? እግዚአብሔር ነው። እግዚአብሔር ማጣት ከልቡናችን፣ ከኑሯችን፣ ከቤታችን፣ ከአንደበታችን፣ ከአኗኗራችን እግዚአብሔር ይታጣል። እግዚአብሔር ሲታጣ ሁሉ እናጣለን። ራሳችንም እናጣዋለን። ጉልበታችንም ይከዳናል። ሁሉ ነገር ገንዘብም ይሄዳል። ገንዘብ ተመያኒ ነው ይላሉ አባቶቻችን። ከአንዱ ኪስ የዋለው ገንዘብ ነገ ከሌላ ኪስ ሲውል የገሌ ነኝ አትውሰዱኝ አይልም ይላል። ስለዚህ ሸንጋይ ነው ገንዘብ። ሁሉ ይከዳናል። መሬት ትከዳናለች። ፍጥረት ሁሉ ይከዳል። እግዚአብሔር ላለው ሰው ግን ፍጥረት ሁሉ አለው። እግዚአብሔር እነዚያን ዘመድ ሁሉ እንድናገኝ እግዚአብሔር ይርዳ። የኃጢአተኞች ጎዳናቸው ሁሉ ምን ትላለች አሉ? ትጠፋለች። የጻድቃን ጎዳና ክርስቶስ ከሆነ የኃጥአን ጎዳና ማን ነው ሲባሉ አባቶች የኃጥአን ጎዳና ዲያብሎስ ነው። ዲያብሎስ ነው። ዲያብሎስ ይዞ ጠፊ። ዲያብሎስ ኃጢአት ሆነው እንደ እሳት ናቸው። እሳት አጥፍቶ ይጠፋል ይባላል። አጥፍቶ ይጠፋል ማለት ምንድን ነው? ያቀረብነትን ገለባ ለብልቦ ለብልቦ ይበላና መጨረሻ ላይ የሚበላው ሲያጣ ራሱ ይጠፋል። ገለባውን አጥፍቶ መጨረሻ ላይ እሱ ይጠፋል። ኃጢአትና ዲያብሎስ አጥፍተው ማጥፋት ነው። ከተቆፈረ ገደል ጉድጓድ፣ ከተፈተለ ገመድ፣ ከነደሰ እሳት አድርሳ ኃጢአት ሳትያዝ ሰውየውን ታስዛለች። ኃጢአት ስለዚህ ትጠፋለች ያለ ለዚህ ነው። ኃጢአት ትጣፍጥህና በመከራው ጊዜ አትገኝም፣ አብረህ አትቆምም። ምን ማለት ነው? ኃጢአቱን ስንሰራው የነበረው የአእምሮ ጣዕም ለኃጢአቱ ፍዳ በምንቀበልበት ጊዜ አይኖርምና የኃጢአተኞች መንገዳቸው ትጠፋለች ማለት ስሜታቸው አይምሯቸው ያን ጊዜ የለም፣ ጀግንነታቸው የለም። ለዚህ ነው ተመልከቱ፣ አሚሃ ያረምሙ ነባቢያን ይነድዩ ብዑላን ይላል አትናቴዎስ በቅዳሴው። ያን ጊዜ ተናጋሪዎች ጸጥ ይላሉ እንደ ዲዳ፣ ባለጸጎች ካልበለፉበት አንዳች ነገር በእጃቸው ተንጠልጥሎ አይገኝም። ስለዚህ ምንድን ነው ኃጢአት ሲያሰራ የነበረው ወኔም ጀግንነትም እውቀትም አይምሮ ያን ጊዜ ጥሎ ይሸሻል። ሰው ብቻውን እርቃቱን ያላጃቢ ኃጢአቱን ይሸፍንበት ከነበረው አስመሳይነት ተላቆ እርቃነ ነፍሱን፣ እርቃነ ስጋውን፣ እርቃነ አይምሮውን ይዞ በማይምረ ሕዋት በእግዚአብሔር ፊት እንደተሰጣ ስጦ ተገልጦ ይቆማል። ያን ጊዜ ማንም ይሸፍንለት ዘንድ አይቻለውም። ዛሬ ልብሱ ይሸፍንለታል፣ ሰዎች ይሸፍኑለታል፣ ቃሉ ይሸፍንለታል፣ ንግግሩ ይሸፍንለታል፣ ገንዘቡ ይሸፍንለታል። ነገ ግን ምንም ይሸፍንለት ዘንድ አይቻለውም። አመ ታገብእ ምድር ማኅፀንታ ወአመ ኢታድኅን እምወለታ። እናት ለልጇ በማትሆንበት ቀን ምድር እንኳን የሸሸገችውን አጽም አውጥታ በምትመልስበት ቀን ምንተ እምወሀበ ሰብእ ቤዛ ለነፍሱ፣ ሰው ለነፍሱ ምን ቤዛ በሰጠ ነበረ? ይዛለት ጠበቃ ይቆመለት ዘንድ ጽድቅን አድኖ በሰራት ነበር ብሎ እንደተናገረ ማለት ነው። እና ኃጢአተኞች ጎዳናቸው ክፋታቸው ይጠፋል። ትልቅ አንድ የቤተክርስቲያን አባት ይላል የእግዚአብሔርን ቸርነት ተመልከቱ ይልና የኃጢአተኞች መንገድ ትጠፋለች አለ እንጂ ኃጢአተኞች ይጠፋሉ አላለም ይላል። አያችሁ፣ የኃጢአተኞች መንገድ ትጠፋለች፣ ወፍኖቶሙሰ ለኃጥአን ትጠፍእ ነው ያለ እንጂ ኃጥአንሰ ይጠፍኡ አላለም። ምክንያቱም በዚህም እግዚአብሔር የንስሐ በር ሲሰጥ ነው ይላል። ክፋት ጠፍቶ ክፉዎች መዳን ምን አለ? እድፍ ጠርቶ ያደፈ ሰው እንደሚቀጥለው ሁሉ፣ እሾህ ተነቅሎ በሽተኛው ድኖ እንደሚቀጥለው ሁሉ ኃጢአት እድፍ ነው፣ ሕልውና ባህሪ የለውም። የገዛ ቅውም አካል ስለሌለው ኃጢአት ጠርቶ ሰው ይቀጥላል፣ መንገድ ግን ይጠፋል። ኃጢአት በምን እንደሚጠፋው? በንስሐ ይጠፋል፣ በክህነት ይጠፋል፣ መጨረሻ ላይ በመቅሰፍት ይጠፋል። ይህን የሚጠፋው እንግዲህ ዛሬ ኃጢአታቸው በንስሐ ከጠፋላቸው፣ በንስሐ ያልጠፋው በምልጃ ይጠፋል። እግዚአብሔር ቸርነት ተመልከቱ፣ ኃጢአታችን እንዴት እንዳጠፋልን። ኃጢአትን የሚያጠፉ ሶስት ነገሮች አሉ። አንደኛው ክህነት ነው። ሁለተኛው ንስሐ ነው። ሶስተኛው ምልጃ ነው። እነዚህ ሶስቱ ምን ያደርጋሉ? ኃጢአትን ከኃጢአተኛ ለይተው አንጥረው፣ እድፍን ከሰውነት እንደሚለዩ አጥርተው ይለያሉ። ለምሳሌ የቅዱስ ዳዊት ኃጢአት በምን ተመልሶለታል? በክህነት ተመልሶለታል። ኃጢአቱ ጠርቶለታል። በአማላጅ ጠርቶለታል። በነቢዩ በናታን አማካኝነት ማለት ነው። ንስሐ ከዳዊት ይላል አንስታሲዮስ የተባለ ሊቅ፣ ይቅርታ፣ በጻፈው በመጽሐፈ ሐዊ ላይ፣ አንስታሲዮስ ሰብሳቢው ነው። በመጽሐፈ ሐዊ ላይ ቅዱስ ባስልዮስ ዘቂሳርያ እንደተናገረው መጽሐፈ ሐዊ 51ኛው አንቀጽ ላይ ሲናገር ንስሐ ከዳዊት፣ ንስሐ መቀበል ከናታን፣ ምሕረት መስጠት ከእግዚአብሔር ይላል። ዳዊት ንስሐውን ተናገረ፣ ናታን ንስሐውን ወደ እግዚአብሔር አቀረበ፣ እግዚአብሔር ምሕረትን ሰጠ። ንስሐ በመግባት መካከል ላይ ካህን በማቆም እግዚአብሔርን ተስፋ በማድረግ የሰው ልጆች ኃጢአታቸው ይቅር ተበሉላቸው። ተመልከቱ፣ ኃጢአታቸው ፈጽሞ ጠርቶ እንደ ባዘቶ ነጭ ነው ፍጹም የክርስቶስ ብልትና ሕዋስ አካል ለመሆን ይበቃሉ ማለት ነው። ይሄ ትልቅ ዕድል ነው። እግዚአብሔር የከፈተልን የንስሐ በር ያፈለቀልን የሕይወት ውሃ አንዱ ምንድን ነው? ንስሐ ነው። በንስሐ ግን ላልተጠቀመ ሰው መጨረሻ ላይ በጥፋት ይጠፋል ነው። ዛሬ የተደረገውን አንድ ታሪክ ተናግሬ ትምህርቱን ልጨርስላችሁ። አንድ ሰው ነበረና በገዳም ይኖራል። በገዳም እየኖረ በዛሬው ዕለት የተደረገ ታሪክ ነው። በገዳም እየኖረ ለክህነት የሚገባ ሕይወት ሳይኖረው ከጳጳሱ ሂዶ ክህነት እንዲሰጡት ይለምናል። አንተ ለክህነት አትበቃም ተመለስ አሉት። አይ ቅዳሴ ነው እችላለሁ፣ ንባብም እችላለሁ፣ ምን ማን ያየኛል፣ በገዳሙ ተከብሬ ነው የምኖር ብሎ እኔ እኮ ቅስና ተቀብያለሁ ቄስ ነኝ ብሎ ሳይሾም መጣ። በድፍረት የሌለውን ቅስና ይዞ በቤተ መቅደስ እየቀደሰ ኖረ። ሊቆርቡ በሚመጡ ምዕመናን ላይ መርዝ እየጨመረ ያቆርባቸው ነበር።
እንዲህ የሚያደርግ ከእናቱ ጋር ኃጢአትን የሰራ፣ እናቱ ስትጸንስ ደግሞ በመድኃኒት ጽንሱን ያስወረደ፣ ከኃጢአት ይህ ቀረህ የማይባል ክፉ ሰው ነበረ። ግን ይሄ ክፉ ሰው በገዳሙ የሚታየው እንደ ቅዱስ አበምኔት ነበር። እንደ ቅዱስ አበምኔት ሲጾም ማን ይስተካከለዋል? ውሎን የሚበላ ከመነኮሳቱ በላይ፣ ከጸሎቱም ቀድሞ ይገኛል። ተሐራሚ ነው፣ ሕግ አክባሪ ነው። ውስጡ ግን ተኩላ ነው፣ የለውም፣ ባዶውን የቀፎ ነው። ልፋት ከንቱ የሚባለው ይሄ ነው። ውስጥ እግዚአብሔር ጋር ተጣልቶ ውጭ እግዚአብሔር ጋር አይታረቅ አይሆንም። የውስጥ አልባሳት የውጭ አልባሳት ተሟልተውልን ሁሉ ነገር ቢደረደርልን ካህን ወይም ደግሞ መነኩሴ ወይም ክርስቲያን ሊያስመስሉን ይችላሉ እንጂ ካህን ወይም መነኩሴ ወይም ክርስቲያን ሊያደርጉን ግን አይችሉም። እግዚአብሔር በውስጠኛው መሰላል ላይ የሚቆም ንጉሥ ስለሆነ ይህ ሰውዬ ሲያስመስል ኖረ። የገዳሙ መነኮሳት በሙሉ ቅዱስ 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 ሲሉት ኖሩ። የብቸኝነት ክርስቲያን ሊኖረን ይገባል። እግዚአብሔር ገልጦ በሚያይ ጊዜ ምን ሆናለሁ ነው ማለት። የማህበር ክርስትና ግን የትም አያደርሰንም። የማህበር ክርስትና ማለት ለሰው ብሎ ክርስቲያን ሆኖ መዋል ማደር ማለት ነው። ይህ ሰውዬ እድሜው አረጀ፣ ደከመ። በገዳሙ ቅዱስ አባታችን ተብሎ ጫማው የሚሳምለት ሰው ነው። ሲያረጅ ምን ሆነ? አባ ለትጹን የሚባል አባት ነበር፣ በጣም ተጋዳይ በቅድስና የሚኖር። ቅዱስ ሚካኤል መጥቶ ወደዚያ ገዳም ሂድ አለው። ወደዚያ ገዳም ሲሄድ አበምኔቱ ታሞ እየተጣጣረ አገኙት። የገዳሙ መነኮሳት መምህራችን አባታችን፣ ያ አንተ ከሞትክ ማን አባት ይሆነናል? እረኛ እንደሌላቸው በጎች መሆናችን ነው እያሉ ያለቅሳሉ። እንዳንተ ያለ ቅዱስ ባይታዊ የት ይገኛል እያሉ። አባ ለትጹን ደግሞ አጋንንት ከበውት ያይ ነበር። እኛ መልአክ እንደሚከባቸው የምናስባቸው ሰዎች እንደ እግዚአብሔር አጋንንት የሚከባቸው ሊሆኑ ይችላሉ። እኛ ይሄ የሲኦል ሰው ነው ያልነው ደግሞ የገነት ሊሆን ይችላል። የሰው ዓይን ልኩን አይቶ አያውቅም። በቅድስና የጠራ ዓይን ግን ሁሉን ያያል። አባቴ አጋንንት እንደ ዝንብ ከበውሃል፣ ምን ሆነሃል አለ። መነኮሳቱን ወደዚያ ገለል አድርግልኛል። የገዳሙ መነኮሳት ገለል ሲሉ እኔ ያላደረግኩት ኃጢአት የለም፣ በገዳሙ ግን ቅዱስ ተብዬ ነው የምኖረው አለ። አሁንም የምሄድበት ጊዜ ደርሷል አለ። መልአከ ሞት መጣ፣ ነፍሱ ከስጋው ተለየች፣ ሲኦል ወረደ። አባ ለትጹን ይሄንን ሰው ማርልኝ አለ። ጌታዬ ሆይ ይሄን ሰው ማርልኝ፣ እንዴት አድርጌ ምረዋለሁ? ጽንስ ያስወረደ፣ ከእናቱ ጋር የማይገባ ስራ የሰራ፣ ቅስና ሳይኖረው ቄስ ነኝ ያለ፣ ቄስ ነኝ ከማለት ባለፈ በሌለው ቅስና ቀድሶ የሚያቆርብ፣ በሚቆርቡት ሰው ላይ መርዝ የሚጨምር እንዲህ ያለ አስመሳይ፣ ክህነት የመንግሥተ ሰማያት መክፈቻ ቁልፍ ነውና ቁልፉን የሰበረውን ሰው በምን እምረዋለሁ? ይህንን አልምርም። አባ ለትጹን 5 ጊዜ እስከሚሞት ድረስ ለፋ። አልቦ ፍቅር ዘየዐቢ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ። ሰውነቱን ራሱን ለባልንጀራው አሳልፎ ከሚሰጥ ሰው በላይ ከዚህ የሚበልጥ ፍቅር የለም። መጠወተ ርእስ የሚባለው ማለት ነው። ከዚህ የሚበልጥ ፍቅር የለም የሚለውን እያሰበ 5 ጊዜ እስከሚሞት ድረስ ለባልንጀራው ዋጋ ከፈለ። አባ ለትጹን እንዲህ ያለ ትዕግስት ለሁላችን ያድለን። ሰውን እንኳን 5 ጊዜ ለሞት 5 ጊዜ ቢሰድበን እንኳን አንታገሰው። ለሁላችንም እግዚአብሔር ሰፊ ልብ ይስጠን። 5 ጊዜ ሞተ። ቅዱስ ሚካኤል መጥቶ እግዚአብሔር አትድከም አትድከም አልምረውም ብሎሃል። የማይምረው ከሆነማ ብሎ አባ ለትጹን ወንድሜን ማርልኝ ብሎ ባህር ውስጥ ዘሎ ገባና ሞተ። ባህር ውስጥ ሲጸልይ ጌታችን መድኃኒታችን ኢየሱስ ክርስቶስ መጣና በምን ልማረው ትለኛለህ? በንስሐ እንዳልምረው ንስሐ አልገባ፣ በክህነት እንዳልምረው ክህነትን የሰደበ ክህነትን የተቃወመ በምን ልማረው አለ። እንደምትምር አድርገህ ማረው፣ እኔ ማርልኝ በል ለአንተ ሲል ሰውየው እንዳይጸድቅም እንዳይኮነንም አድርጌ ላጥፋው አለ። ሲኦል ገብቶ ከሚቃጠል አጥፋው አለ። በኋላ ያችን ነፍስ እግዚአብሔር እሽት እሽት ሲያደርጋት ወደ አፈርነት ተመለሰች።
ጠፋች ማለት ነው። አለመፈጠር ይሻላል አይደለም? እንኳንም ጠፋ፣ ሲኦል ገብቶ ከሚቀቀል እንኳን ጠፋ። እግዚአብሔር ግን ስለ ወዳጆች የሚያደርገው ቸርነት በጣም ብዙ ነው። አበዊነሰ መልዕልተ ሕግ እሙንቱ የሚባሉ ለዚህ ነው። መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ተብሎ ተጽፏል። መንፈስ ቅዱስን የሰደበ ማለት መንፈስ ቅዱስን እዚህ አግኝቶ አይሰድበውም። በመንፈስ ቅዱስ የተሰጠውን ክህነት ያቃለለ ማለት ነው። ግን መንፈስ ቅዱስን የሰደበውን ሰው ሳይቀር ክርስቶስ ግን ስለ ቸርነቱ ማረው። ስለ ቸርነቱ፣ ስለ ወዳጆቹ ድካም የፍቅር አምላክ ስለሆነ ይቅርታን አደረገለት። የሰውም ጠፋ። የኃጢአተኞች መንገድ እንዲህ ትጠፋለች። ያ ሽንገላ፣ ያ ማስመሰል፣ ያ የውሸት ቆብ፣ ያ የውሸት ቀሚስ፣ ያ አቧቦ፣ ያ ሁሉ ክብር፣ ያ ሁሉ ጾም፣ ያ ሁሉ ጸሎት፣ ያ ሁሉ ልፋት መና ቀረ። ሕይወትን መና የሚያደርገው ምንድን ነው? አንደኛው ከክህነት መውጣት፣ ሁለተኛው ማስመሰል፣ ሶስተኛው ፍቅር ማጣት ነው። ሐዋርያው ቅዱስ ጳውሎስ እንደተናገረ ሰው ተራራ የሚያፈልስ እምነት ቢኖረው ወእመኒ ተናገርኩ አይደል? ተመልከቱ። ወእመኒ አእመርኩ ነገረ ኩሉ ሰብእ ወነገረ ኩሉ መላእክት ወተፋቅሮ አልብየ ከንቶ ኮንኩ። በመላእክት ልሳን ብናገር የሰውን ቋንቋ ሁሉ ባውቅ ፍቅር የሌለኝ እንደሆነ ከንቱ ነኝ። ወእመኒ ብየ እስከ ሃይማኖት እስከ አፈልስ አድባረ፣ ተራራ የሚያፈልስ ሃይማኖት ቢኖረኝ ተፋቅሮ ከሌለኝ ከንቱ ነኝ። ወእመኒ ወሀብኩ ኩሎ ነዋይየ ወመጠውኩ ኩሎ ሥጋየ ለውዕየተ እሳት፣ ገንዘቤን ለነዳያን ሥጋዬን ለእሳት ብሰጠው እንኳን ፍቅር ከጎደለኝ ምንም ወአልቦ ዘረባሕኩ፣ የተጠቀምኩት ምንም የለም። ኮንኩ፣ ተመልከቱ፣ ከመ ብርት ዘይነቁ ወከመ ከበሮ ዘይዘበጥ፣ ሲደክም አድሮ ከማሕሌቱ እንደማይጠቀመው ጸናጽል፣ ከልፋቱ እንደማይጠቀመው ከበሮ ሆንኩኛል። እንደ ከበሮ ያለ ለፋተኛ አለ እንዴ? መርጌታ ሁሉ እየተጠቃቃ ሲደልቀው ያድራል። በመንግሥተ ሰማያት እንኳን በውስጧ በጎረቤቷም አይደርስባትም። እዚሁ ተገልብጦ ይቀራል ከበሮ ማለት ነው። ስንት ዓመት ሲመታ ነው። ጸናጽል ሲጸነጸልባት፣ ሲጸፋ፣ ሲመረገድባት፣ ሲጸፋባት አድራ መከራዋን አይታ ነገ ገብርኤል ልታከብር ነው፣ ቆይታ እመቤታችን ልታከብር ነው። ስታከብር ኑራ አትከብርም። እንደ ከበሮና እንደ ጸናጽል ሆንኩ ማለት ለፍቶ መና ሆንኩ ማለት ነው። ለፍቶ መና የሚባለው ምንድን ነው አልኳችሁ? ፍቅር የሌለው ሰው። እንግዳ ደግሞ ምንድን ነው ለፍቶ መና የሚባለው? ክህነትን የማያከብር ሰው። ለፍቶ መና ምንድን ነው? አስመሳይ የሆነ ሰው ማለት። አስመሳይ ሰው በሚያየው ነገር ላይ እየተጠነቀቀ እግዚአብሔር በሚያየው ነገር ላይ ግን ከቁራ የጠቆረ፣ ከክርፋት የከረፋ፣ በላይ ግን በሰው ዘንድ መዓዛው የደመቀለት። ተመልከቱ። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እንግዲህ እግዚአብሔር መንገዳቸው ከሚጠፋ ሰዎች አያደርገን። መጨረሻ ላይ ስናጠቃልለው የክፉ ሰዎች መንገድ ይጠፋል። አንደኛ የክፉ ሰዎች ሃይማኖታቸው ይጠፋል፣ ጠፍቷል የብዙዎች። ሁለተኛ የብዙ ሰዎች ተንኮላቸው ጠፍቷል። ሶስተኛ ደግሞ ምንድን ነው? የክፋተኞች ኃጢአታቸው በንስሐ ጠፍቶላቸዋል ማለት ነው። ኃጢአታችንም እግዚአብሔር ያጥፋልን፣ በምሕረቱ ይማረን፣ በሣህሉ ይመግበን፣ ይቅር ይበለን፣ ከቅዱሳን በረከት ያሳትፈን። ወስብሐት ለእግዚአብሔር።